የተከበራችሁ ኢትዮጵያ እንዴት አላችሁ? ማቲያስ ነኝ። ይሄ እንግዲህ ጊር በሚል ተከታታይ የማቀርብላችሁ 59ኛው ቪዲዮ ነው። ዛሬ በፈረንጆቹ October 9 ነው። እንግዲህ 58ኛው ላይ እንትን እያየን ነው። በመሬት አስተዳደር ዘርፍ ያለው ችግርን ከዘረዘሩ በኋላ የፖሊሲ ምክረ ሀሳቦች ብለው ሀሳብ እያቀረቡ ነው። እና ካቀረቡት ምክረ ሀሳብ እንግዲህ ያቀረቡትን ምክረ ሀሳብ የረጅም፣ የአጭር ጊዜ፣ የመካከለኛ ጊዜ እና የረጅም ጊዜ ብለው ከፋፍለውታል። በአጭር ጊዜ እንግዲህ ከሚያቀርቡት ሀሳብ አንዱ ምንድነው? የሆነ task force አዋጡና ግብረ ኃይል መስርቱና ከተለያዩ ማለት ባለድርሻ አካላት ከሆኑ ከተለያዩ ከሚኒስቴር መስሪያ ቤቶች አዋጡና ዝርዝር ጥናት አድርጋችሁ ማለት እንትኑን አስፉ ነው፣ የገጠር መሬት ይዞታዎችን ወደ ከተማ ለውጡ። ያንን በምታደርጉበት ጊዜ፣ የገጠር መሬቶችን ወደ ከተማ ይዘት በምትለውጡበት ጊዜ ችግር እንዳትፈጥሩ ማለት እንትን ነው። ሁለት concern ኦች አሉ ነው፣ ሁለት concern ወይም ሁለት አሳሳቢ ጉዳዮች አሉ። አንዱ ምንድነው? መቼም ሁሉንም ሀገሩን በሙሉ ከተማ ካረግነው የት አርሰን እንበላለን ነው። ሌላው ደግሞ ሀገር ማለት ነው ከተማ በማስፋፋት ሂደት ውስጥ፣ ማለትም የገጠሩ መሬቶች፣ የገጠሮቹን ይዞታዎች ወደ ከተማ ይዞታዎች በመቀየር ሂደት ውስጥ ችግር አለ ነው። ማለት ምንድነው? የካሳ ጉዳይ አለ፣ የሰዎች መፈናቀል አለ። ማለት የተፈናቀሉ ሰዎች ደግሞ ራቅ ወዳለ ቦታ የሚሄዱ ከሆነ አስፈላጊ የሆኑ መሰረተ ልማቶችን የማግኘት እና አገልግሎት የማግኘት ጉዳይ አለ። የኑሮም ሁኔታ አለ። ምክንያቱም ሰዎች እንግዲህ ከለመዱት ስራ ወዘተ ወዘተ መነሳት ነገር ሊመጣ ይችላል መፈናቀል ካለ። ስለዚህ በአጭር ጊዜ ምክረ ሀሳቡ ምንም እንኳን የከተማው እንትን እያስፋፉ ገጠሩን እየዋጣችሁት ሂዱ የሚል ቢሆንም፣ like ነው immediate ያሉትን ገጠሮች እየዋጣችሁ ሂዱ የሚል ቢሆንም፣ ያ ሲደረግ ግን ጥናት ተደርጎ ለግብርና የተለዩ አካባቢዎች ኖረው እነሱ ይታጠሩ ነው። እናም በማስፋፋት ሂደት ውስጥ የሚፈጠር ማፈናቀል ካለ የካሳ ስርዓቱን፣ ማለት የካሳ ስርዓቱን፣ የኑሮ ሁኔታን ወዘተ ከግምት ባስገባ መልኩ ጥሩ ስራ ለመስራት ሞክሩ ነው የሚሉት። እና financing ም ደግሞ አንድ ትልቅ serious scheme ጉዳይ ነው። ምክንያቱም ከተማ ስታስፋፉ እንትን ነው፣ ዝም ብሎ አታስፋፉም፣ ያው ወጪ አለው። በተለይ ደግሞ መሰረተ ልማቶችን ማሟላት አለ። መሰረተ ልማቶች በተለይ እንግዲህ እነሱ እንደሚሉት offsite construction ነው የሚባለው። Offsite construction መንገድ፣ አውራ ጎዳና መንገዶችን፣ እነዚህ የተለያዩ ማለት አስፈላጊ የሆኑ ግልጋሎቶች አሉ፣ utility ዎቹ። እነዚህን ግልጋሎቶች የውሃ አለ፣ የመብራት አለ፣ የስልክ አለ፣ ቆሻሻ አወጋገድ ወዘተ። እነዚህ ግልጋሎቶቹ አብረው መሰራት አለባቸው። Like ነው የፍሳሽ አወጋገድ፣ የቆሻሻ አወጋገድ ፕላን ተደርጎ መሰራት አለበት። እና ያ ሲሰራ እንትን ያስፈልጋል ነው፣ financial scheme ያስፈልጋል። Financial scheme ኡ እንግዲህ የሚሉት እነሱ ብድር በመውሰድ በምናምን ነው። እኔ ግን እንደነገርኳችሁ ምንድነው like ነው GEAR FF or GEAR FM ማለት financial framework የሚል አስተዋውቄያለሁ። ይሻላል ብዬ አስባለሁ። እኔ ከ ChatGPT ጋር አሁን ለምሳሌ እነሱ የቻይናን ልምድ ውሰዱ፣ የታይዋን ልምድ ውሰዱ፣ ማነው ይቅርታ፣ የቪየትናም ልምድ ውሰዱ ወዘተ እያሉ የተለያዩ ልምዶችን እያነሱ ነው። ዋናው ትልቁ ዓላማ ላይ ከተስማማን እንደሚመስለው ነገሮች አሁን እንግዲህ ከዚህ ከብሔር ጠባብ ኋላ ቀር ፖለቲካ የምንገላገል ይመስላል። Like ነው አንቅረን የምንተፋው ይመስላል። እሱን ከተፋ ነውና ዘመናዊ ህገ መንግስት ማለት የኢትዮጵያውያን ህዝባዊ ጥያቄ የሆኑ ለዘመናት የተቀመጡ የ modernization question አለ። መዘመን አለብን። ከዓለም ጋር መስተካከል አለብን። ጭራ ሆነን ኋላ ቀር ሆነን መቀጠል አንችልም። ትልቅ ነበር። ስለዚህ we have to be ትልቅ እና የዘመናዊነት ጥያቄ አለ። ያንን መመለስ አለብን። ያንን መመለሻው ደግሞ እንግዲህ አሁን የተደናቀፈው ምንድን ነው? በዘመናዊነት ጥያቄ ብንስማማ በተለይ በዘመናዊ ዓለም የተደናቀፈው የግራ ዘመም አቅጣጫ ተከተልን። ግን የግራ ዘመም አቅጣጫ እንግዲህ ተስፋዬ መኮንን የሚባለው ሰው እንዳለው ሲበዛ ለስልጣን ሳይሆን ደግሞ ለድርጅት ጥንካሬ የምንሰራ አደራ በሊታዎች ነው ያደረገን ነው። እርኩስ አደራ፣ እርጉማን አደራ በሊታ ነው ያደረገን። ስለዚህ ተጠልፏል ነው፣ አብዮቱ ተከድቷል።
ስለዚህ አብዮቱ in a sense መዘመን ነው ጥረታችን። መዘመን ሲባል ምን ማለት ነው? ኑሮ ነው፣ ቤት ነው፣ መኪና ነው፣ ትምህርት ነው፣ ጤና ነው፣ መሰረተ ልማት ነው፣ ወዘተ ነው። እነዚህን እንፈልጋለን ነው፣ ሌላ ነገር አይደለም። ሰላም እንፈልጋለን፣ ነፃነት እንፈልጋለን ነው። ሌላ ጥያቄ ኢትዮጵያ ሕዝብ የህዝባዊ ጥያቄ የሚባል ከዚህ ሌላ የለም። እና እኔ የኔ አማራጭ ያመጣሁት አማራጭ ይሄ private public partnership ማለት GEAR በሚል FM ወይም FF financial framework፣ private partnership፣ value capturing እና like ነው decentralized or like ነው fiscal decentralization በእነሱ መልኩ ብንሰራው መንግስት ወጪ ሳያወጣ፣ መንግስት ማለት initial investment lay ሳያደርግ፣ የብድር cost የመሬቱና የቤቶቹ ዋጋ ውስጥ ሳይገባ፣ መሬትና ቤቶች በዋጋቸው እየተላለፉ ሰፊ ቦታ ላይ እና ደግሞ በጊዜ ሂደት መንግስትም cash stream እየፈጠረ ሌሎችም ተሳታፊ የሀገር ውስጥም ሆኑ የውጭ የግንባታ ድርጅቶች፣ real estate አልሚዎች ተሳትፈው እነሱም አትርፈው መንግስትም cash stream ፈጥሮ ህዝቡም ተጠቃሚ ሆኖ ዘመናዊና በጥራት የሆነ ከተማ ገንብተን ይሻላል። የኔ ነው ሀሳብ። አሁን ለምሳሌ የቻይናን ያቀርባሉ። አሁን ከቻይና ልምድ ውሰዱ፣ ከታይዋን፣ ከቪየትናም። የቻይና ይታወቃል ነው like ነው financing system አላቸው ነው። አንድ ምንድነው አሁን እዚህ ጋር እናነሳዋለን፣ ግን financing system አላቸው አላመጣ ልክ እንትን አላልኩትም። እንደዚህ አይነት financing system ተጠቀሙ ነው። ግን እኔ like ነው የኔን ሀሳብ ከቻይና ጋር አነጻጽሬው አነጻጽርልኝ ብዬው ነበር ChatGPT። እንዳልኳችሁ የኔ ይሻላል በጣም፣ ኋላ ቀር ነው። የግድ ከቻይና መማር የለብንም ነው ሀሳብ። እና ይሄንን አይተን የጨረስነው። ስለዚህ አሁን መጥተው እንግዲህ የቻይና ልምድ ምን ይመስላል፣ ልምድ ቅሰሙ ነው። አሁን የጥናት ቡድን አቋቁሙና ከተለያዩ ሚኒስቴር መስሪያ ቤቶች አዋታችሁ የጥናት ቡድን አቋቁሙና research ያርግ ነው። Research ም አያስፈልገውም። በዋናው በዛ በእንትኑ ከተስማማን ይሄ ህገ መንግስት በመቀየር ሀገራችንን እንደገና በማደራጀትና ዘመናዊነትን ፈልገን ከመጣን እና የፈለግነው ፍትሐዊ የሆነ ማለት ነፃነት፣ ህይወት እና ንብረት ከሆነ የፈለግነው ቻይናንን መኮረጅ የለብንም ነው። እነሱን ሁሉ ትተን እንዲያውም እናስከነዳቸዋለን ነው የምላችሁ። ለጉራ አይደለም ይሄ። እንግዲህ ያው test ማንም ፋይናንስ የሚያውቅ ሰው እስቲ የኔን ሀሳብ only challenge ሊያጋጥመን የሚችለው በቂ investor አናገኝም ይሆናል willing የሆነ። እኔ ግን እንደሚመስለኝ በቂ investor አለ። እሱን አምጥቶ አይ investor ካልተገኘ ምንም ማድረግ አይቻልም፣ ወደ እነዚህ ነገሮች እንሄዳለን። But I think that there are enough investors in the world, even in Ethiopia። በጣም ካፒታል መፍጠር እንችላለን። የአገር ስራ መፍጠር እንችላለን። ባንኮቻችንን ልናሳድጋቸው እንችላለን። በጣም ካፒታል ነው የምንፈጥረው፣ ችሎታ ነው የምንፈጥረው ወዘተ። ምናልባት ጊዜ ሊወስድብን ይችላል። እንደው ሌላው ዓለም እንኳን አልሳተፍም ካለ ነው የምላችሁ። ካፒታልና ችሎታዬን ይዤ መጥቼ አልሳተፍም ካለ እንኳን እኛ በውስጥ አቅም እንሰራዋለን። ምናልባት ጊዜ የተወሰነ ግን ደግሞ ይመስለኛል እንደሚታሰበው እንደዚህ ብዙ hassle የሚያጋጥመን አይመስለኝም። So ዛሬ እንግዲህ የቻይናን ልምድ ቅሰሙ ነው። እንዴት አድርጋችሁ የገጠሮችን መሬት በከተማ እንደምታስውጧቸው እና በዛ ሂደት ግብርናችሁን እንዴት preserve እንደምታደርጉ፣ at the same time ደግሞ የተፈናቃዮችን ማለት ዋስትና፣ የንብረት የህይወት ምናምን ዋስትና እንዴት እንደምታረጋግጡ፣ ያንንም ለማድረግ ደግሞ የሚያስፈልጋችሁ financial framework ምን አይነት መምሰል እንዳለበት፣ ምክንያቱም በጀት ስለሚፈልግ ያንን በጀት እንዴት ማግኘት ይቻላል የሚለውን ነገር ለማብራራት እንግዲህ ሳጥን 3 ብለው China integrating rural and urban land market፣ ስለ የቻይና የመሬት ስርዓት ሊያወሩን ነው ማለት ነው። In China ይላል እንግዲህ እዚህ ሳጥኑ፣ The constitution established state ownership of urban land and collective ownership of rural land። እንግዲህ በቻይና የመሬት ስርዓታቸው እንዴት ነው ከተባለ ማለት like ነው የከተማውን መሬት የመንግስት ነው ይለዋል ነው። የከተማው መሬት የመንግስት ነው። የገጠሩ መሬት ግን የምንድን ነው የሚላቸው? Production brigade ነው የሚላቸው። ገበሬዎቹ እነዚህ ገበሬ ማህበራት፣ የአገር ገበሬ ማህበራት ፈጥሮ በጋራ ነው መሬቱን own የሚያደርጉት ይላቸዋል። ስለዚህ የአንድ ሰው አይደለም ነው።
በጋራ ነው like ነው እነዚህ production brigade ተብለው ወይንም የምርት ብርጌድ ናቸው ተብለው በጋራ own ያደርጉታል። ስለዚህ አሁን የኢትዮጵያ መንግስት አሁን አዲስ እንግዲህ በዚህ ባለው ህገ መንግስት መሰረት የኢትዮጵያ መሬት የኢትዮጵያ መንግስትና የብሔር ብሔረሰቦች ወይም የኢትዮጵያ ህዝብ ነው ይልና ከዛ በኋላ ግን like ነው ለገበሬዎች ለእያንዳንዳቸው መሬት ይሰጣቸዋል እና መሬቱን የመጠቀም መብት lease right ግን ይሰጣል። ለገጠር መሬት፣ ለገጠር ገጠር ተብሎ ለተከለለ ቦታ የግብርና መሬት፣ ከተማ ተብሎ ለተከለለ ቦታ መኖሪያ፣ ስራ መስሪያ ምናምን፣ ለትምህርት ምናምን የሚሆኑ ቦታዎች ይሰጣል። በግለሰብ ደረጃ የሚያዙ የከተማ መሬቶችን መሬቱን ሳይሆን የ lease right ኡን የመከራየት መሬት ትከራያላችሁ። ስትከራዩ ግን ለ99 ዓመት፣ ለ40 ዓመት፣ ለ60 ዓመት ወዘተ እያላችሁ ለረጅም ጊዜ ነው የምትከራዩት። ያን የተከራያችሁትን መሬት በዋስትና ማስያዝ ትችላላችሁ፣ መሸጥ ትችላላችሁ። ይሄ ክራዩን ማለት ነው። ገጠሮቹ ክራዩን መሸጥ አይችሉም፣ በዋስትና ማስያዝ አይችሉም፣ ማኮናተር አይችሉም። ማድረግ የሚችሉት ምንድን ነው? ሊሰሩበት ይችላሉ፣ ልጅ ሊያወርሱት ይችላሉ። ክፍፍሉ እንደዛ ነው። በቻይና ግን ያለው ምንድን ነው? የከተማው መሬት የመንግስት ነው ይላቸዋል ነው ህጉ። እንግዲህ የከተማው መሬት የመንግስት ነው። ገጠር ግን ሰዎች በጋራ የሚይዙት መሬት ከዛ ውጭ ያለው የማን ነው? I don't know። Like ምን ይሆናል መሰላችሁ? የከተማ መሬት የኔ ነው አላችሁ፣ ገጠር እንደዚህ እንደዚህ ነው አላችሁ፣ የብርጌዱ ነው አላችሁ፣ የምርት ብርጌዱ። ቻይና ግን እንደዚህ ነች። እና እነዚህ ቦታዎች እነዚህ ኤክስ ኤክስ ያረክሱባቸው ቦታዎችስ የማን ነው? Maybe እንግዲህ አገላለጹ ብዙም አርኪ ሆኖ አላገኘሁትም። I mean, we can ask ChatGPT፣ ግን ለዚህ ብዬ ወደዛ አልሄድም መቼም። እና ግን በቻይና እንደዛ ነው የሚለው። Collectively የአምራች ብርጌዱ የገጠሩን መሬት በብርጌድ በብርጌድ ይዞት ይቆያል። የከተማውን መሬት ግን የመንግስት ነው ይላልና the state possesses the power to control and regulate land use. Only the state is given the power to convert rural land for urban use. እና መንግስቱም ደግሞ መሬትን የመቆጣጠርና የማስተዳደር መብቱ የእሱ ብቻ ነው። እሱም ብቻ ነው የገጠር መሬትን ወደ ከተማ መለወጥ የሚችለው። ስለዚህ የትኛው like ነው ማሳደግ የሚችለው ይሄ የገጠር መሬት ነው፣ ይሄኛው ደግሞ የከተማ መሬት ነው ብሎ ይለያል። የትኛውን የገጠር መሬት ወደ ከተማ መሬት ማምጣት እንዳለበት የሚወስነው እሱ ብቻ ነው። Rural to urban land conversion is taking the form of eminent domain expropriation led by urban local governments. Rural to urban land conversion is taking the form of eminent domain expropriation led by, okay, eminent domain ማለት እንግዲህ ከውስጥ ወደ ውጭ እየሰፋ ሄድ ነው የሚመስለው። Like ነው አሁን እንደዚህ ነው አይደለም። ለምሳሌ ብርጌዱ የያዘው ይሄንን ነው። Rural to urban ብርጌዱ የያዘው ይሄንን ነው። ከተማው እዚህ ጋር ይኖራል። ስለዚህ ይሄ ከተማው እሱን ይውጠዋል መሰለኝ። Just to be sure ግን ማለት ከምገምት ወደ ChatGPT አልሄድም ነበር። This is important, so I don't wanna skip it ብዬ ነው። Like ነው what is eminent domain, eminent እና like ነው domain expropriation mean? Like ነው good question. The phrase packs a lot into few words. Let's unpack it. Eminent domain means the legal power of the government to take private property for public use as long as it pays compensation to the owner. The idea that the state's authority is eminent, it overrides private ownership if it is for the collective good. All right. But it's supposed to be justified, and expropriation is the actual act of taking property by the state under legal power. Eminent domain is the power of or principle expropriation. So you read rural to land, urban local, like it means that when farmland, rural land is converted from urban housing, industry, roads, it's not usually done through market transaction where farmers voluntarily, but rather, in short, eminent domain expropriation, the government forcibly acquiring land from private owners with compensation under the claim of public purpose.
So it doesn't mean expanding urban areas into the immediate areas, into the immediate rural areas. Like, okay. I was supposed to say, I was planning to say it doesn't mean subtle but important. No, the phrase itself, eminent domain, does not necessarily mean into the immediate rural. It refers to the method of acquiring land. Okay. ትርጉም በስለሽ አድርጌው ነበር። ይቅርታ ጠይቃለሁ። ስለዚህ eminent domain expropriation እኔ መሰለኝ በአቅራቢያው ያሉትን ቦታዎች eminent like ነው አጠገባ ያለ ብዬ ነው። እሱ ግን eminent የሚለው እሱ አይደለም ነው። Eminent in a sense importance ነው። Eminence ኡን መንግስት overriding ስልጣን አለው። ስለዚህ ለህዝብ አገልግሎት ብሎ መሬት መቀማት ይችላል ነው፣ like ነው፣ ለመንገድ ግንባታ ነው ወዘተ ብሎ። ግን ያንን ሲያደርግ እንትን ይከፍላሉ ካሳ። እኔ በዚህ እስማማለሁ። In a sense ገጠር ከተማ ብሎ መከፋፈሉን ባልስማማም መንግስት ግን ለእንትን ከፈለገ፣ ለልማታዊ አገልግሎት ከፈለገ፣ የሰዎችን ንብረት ዋስትና ለመንካት ሳይሆን፣ ምክንያቱም አሁን ኢትዮጵያ በጣም እንዳልኳቸው አሁን እንደ ሳን ፍራንሲስኮ ምናምን ሆነን በ legal litigation እንድንያዝ አልፈልግም። ማለት eminent domain expropriation እንደሚለው ለምሳሌ የትኛው የገጠር መሬት ወደ ከተማ መለወጥ ይችላል አይችልም ወይ ምናምን ብሎ መንግስት ይወስን ብዬ ባላምንም፣ መንግስት ግን መሬት ባለበት ቦታ፣ ሰዎች ንብረት በሰሩበት ቦታ ያንን አካባቢ ለአንድ አይነት ነገር ከፈለገው ተገቢውን ካሳ ከፍሎ like ነው fair በሆነ መልኩ ማንሳት እንዲችል አለበት። በተለይ እንደ ኢትዮጵያ ባለና ፈጣን እድገት በምንፈልግ ሀገሮች ዋነኛ ነገር ነው ብዬ አምናለሁ ማለት ነው። ስለዚህ እንግዲህ በቻይና eminent domain expropriation የሚባለው የአካባቢው መንግስታት ይሄ ነገር ለዚህ ነገር ይፈለጋል ብለው ካሰቡ፣ ማለት ለህዝባዊ አገልግሎት ይፈለጋል ብለው፣ including ለምሳሌ urbanization ህዝባዊ አገልግሎት ነው በሚል ከወሰድነው፣ ለዛ ይፈለጋል ካሉ ለገበሬዎቹ ተገቢውን ካሳ በመክፈል ቦታውን ወደ ከተማ መለወጥ ይችላሉ። ያንን ማድረግ የሚችለው መንግስት ብቻ ነው። Which means አሁን ለምሳሌ ገበሬዎች ቦታቸውን ሸጠው መንገድ ሊያስወጡበት አይችሉም። መንገድ ማውጣትና ለምሳሌ መንገድ ዘርግቶ ስራ መስራት ለሚፈልግ ወይም ደግሞ የሆነ የ business area build ለማድረግ ለሚፈልግ ወይም መንደር ሊገነባ ለሚፈልግ ሰው ገበሬዎቹ ራሳቸው በራሳቸው ፍቃድ ተነሳስተው በገበያ ውይይት፣ በገበያ ድርድር መሬቱን አሳልፈው ሊሰጡ አይችሉም። ይህን ውሳኔ በበላይነት የሚይዘው መንግስት ብቻ ነው ማለት ነው። Since the late 1970s, the land has been an essential element in the government's overarching reform efforts to transit to a market economy. እንግዲህ ምንድነው እንትን ብዬ ስለ ቻይና የመሬት ስርዓት ትንሽ ምንድነው ያለብኝን ብዥታ አጥርቼ እመጣለሁ ብያችሁ ነበር። ምንድነው መሰላችሁ እንግዲህ እንትኑ አሁን የመሬት ስሪታቸው አሁንም እንደዛው መሰለኝ፣ አሁንም ራሱ still ማለት ነው። ምንድነው የከተማውን ቦታ መንግስት ይዘዋል። የገጠሩን ቦታ ብርጌዶቹ ይዙታል። ብርጌድ አስቆኛል። በብርጌድ ይያዛል ነው። በብርጌድ ይያዝና በማኦ ዘመን የነበረው አሰራር ምንድነው መሰላችሁ? ብርጌዱ እንዳለ ያርሰዋል በጋራ ማለት ነው። በጋራ ያርስና በጋራ ያርሳል፣ በጋራ store ያደርጋል። ከዛ በኋላ ለመንግስት እንትን ምንድነው በታክስ መልኩ የተወሰነ እህል አውጥቶ ይሰጣል። እና መንግስት ያንን ወስዶ በታክስ መልኩ የተወሰነ እህል ይሰጣል። መንግስት ያንን እህል ወስዶ ከተማ ውስጥ በርካሽ ይሸጠዋል። እና ሀሳቡ ምንድን ነው? ምግብን በማርከስ በዚህ መልኩ ማለት ነው። Planned economy ስለሚከተሉ ምግብን ከተማ ውስጥ በማርከስ ጉልበትንም ማርከስና በርካሽ ጉልበት ምርታማነትን መጨመር እሱ ነበር እቅዳቸው ነው።
ነገር ግን ይሄ በብርጌድ ሆነው ማረሱ disincentivize አደረገን። ገበሬዎች በጋራ እረሱ ሲባሉ ሞራላቸው ሞተ። እንዴት መሰላችሁ? Like ነው በጋራ አርሳችሁ እናንተ ጉልበት ታዋጣላችሁ፣ የጉልበታችሁን ፍሬ የሆነ የገበሬ ማህበር ምናምን ቁጭ ብሎ እንዴት እንደሚከፋፈላችሁ ይሰራል። ትጉ ሰራተኛ አለ፣ ታታሪ አለ፣ ሰነፍ አለ፣ እግሩን የሚጎትት አለ፣ ችሎታ ልዩነት አለ። በጣም ችግር ፈጠረ፣ ረሃብ ሁሉ አስከተለ ነው። ስለዚህ ምን አደረጉላቸው? እንትን ከፋፈሉና እንደፈለጋችሁ እረሱ፣ መሬቱ ግን አሁንም በማን ስር ነው? Collectively በገበሬ ማህበሩ ቁጥጥር ስር ነው። ስለዚህ ግን የራሳቸውን ጣቃን በለው ቃዳን በለው ምንም በለው ብቻ የሆነ አንድ ስም ነበር ረሳሁት። እሱ ይሰጣቸውና በዛ ያርሳሉ ነው። አርሰው እንትኗን ግብሯን ያወጣሉ በእህል። ግን የበለጠ ያረሰ የራሱን ወስዶ ከፈለገ ይሸጠዋል ምናምን ፈቀዱለት፣ market አደረጉት። ይህንን እንግዲህ ዴንግ ሻምፒንግ የሚባለው ሰውዬ በኋላ ማኦ ከሞተ በኋላ ያመጣው አሰራር ነው። በጣም like ነው market ን አስጀመረ ነው እንትን ውስጥ ቻይና ውስጥ። ምክንያቱም ገበሬዎቹ ያርሳሉ፣ መሬቱ የጋራ ነው። የራሳቸውን ወስደው ያርሳሉ። ከዛ ላይ ለገበሬ ማህበሩ ማዋጣት የሚገባቸውን ያዋጣሉ። ምን እንትን ነው share cropper ነው የሆኑት። Difference is ምንድን ነው? የቀረችውን እህል ወስደው ወይንም መለስ ያለ ፊውዳሊዝም ነው። የቀረችውን እህል ወስደው እንደፈለጉ ማድረግ ይችላሉ። ሲፈልጉ ይሸጡታል፣ ሲፈልጉ ምናምን እና ያ ምርታማነታቸውን ጨምረው ነው። ሌላው እንግዲህ ቻይና ውስጥ የገረመኝ ነገር ምንድነው? ሁኮ የሚባል ስርዓት አላቸዋል። ሁኮ ማለት ምን ማለት ነው? ከተማ ውስጥ ገጠር ውስጥ የተወለደ ሰው ከተማ ሄዳችሁ ለምሳሌ ቤት ተከራይታችሁ ወይ ቤት ገዝታችሁ ከተሜ መሆን አትችሉም። በቻይና still እንደዛ ነው አሉ። ገጠር ከተወለዳችሁ የተወለዳችሁበት ገጠር የዛ ሁኮ ነው፣ የዛ ሁኮ አባል ናችሁ። እና ሁኮ ይሉታል እንግዲህ ምን ማለት እንደ HU በእንግሊዝኛው ሲጽፉት HUKOU፣ እንግዲህ በአማርኛ ሁኮ ነው ያልኩት ማለት ነው። ሁኮ የሚባል ነገር አለ። ገጠር የተወለደ ሰው ገጠር ብቻ ነው መኖር የሚችለው። ስለዚህ ገጠር ሲኖር እዛ ብቻ ነው። አሁን ለምሳሌ የጤና አገልግሎት፣ የትምህርት አገልግሎት፣ መታወቂያ ምናምን ሊሰጣችሁ የሚችለው የተወለዳችሁበት ቦታና ቦታ ብቻ ነው። ከተማ መሄድ ትችላላችሁ። ከተማ ግን ሄዳችሁ ሰርታችሁ መመለስ ነው እንጂ እዛ ቁጭ ብላችሁ አሁን ለምሳሌ የጤና ሽፋን፣ የትምህርት እድል፣ ስራ ምናምን ይሄ ምንድን ነው የሚባለው like ነው citizen service ኦች፣ የ public አገልግሎቶች ከመንግስት በፍጹም ማግኘት አትችሉም። ስለዚህ ምን ትሆናላችሁ መሰለኝ? የከተማ ውስጥ ስደተኛ ሰራተኛ ነው የሚሆነው ገጠሬው። እና ሀሳቡ ምንድን ነው? እንደዚህ ሲሆን ጉልበት ይረክሳል ነው ማለት። ቻይናዎቹ በጣም የፈለጉት ነገር ከፍተኛ የሆነ ጉልበት ማርከስ እና ጉልበት በማርከስ ተወዳዳሪ መሆን ነው የፈለጉት ነው። እና አሰራራቸው ይሄ ነው። ይሄን ሁኮ የሚባለውን system ነው የሚጠቀሙት ነው። አሁን እኔ ተምታተውብኝ የነበረው ምንድን ነው? Privatize አደረጓቸው የሚለው ነገር እንዴት አድርጎ ከዚህ ከብርጌድ ownership ጋር ይሄዳል? ምክንያቱም የዴንግ ሻምፒንግ ታሪክ የሚለው ምንድን ነው? Privatize አደረጉት፣ እንትኑን ተለወጠ ነው። አዎ privatize አድርገውታል፣ ግን እንትኑን ነው አርሰው በእህላቸው ላይ ነው ስልጣን የሰጧቸው በምርቱ ላይ እንጂ መሬቱን private ሊሆን ያደርጉታል። እንዴት ልበላችሁ፣ ሊዝ ነው የተሰጣቸው። በፊት በግለሰብ ደረጃ ሊዝ አይሰጥም ነበር። በዚህ በብርጌዱ ወይም በገበሬ ማህበር ነበር ሊዙን የሚወስደው፣ የገበሬ ማህበሩ ነው በጋራ የሚወስደው ማለት ነው። ግለሰቦች መውሰድ አይችሉም ነበር። አሁን ግን እንደዛ አደረጉላቸው። ስለዚህ ያ incentive ፈጠረ፣ ሰሩ ነው የሚሉት። እና የኔ የነበረው በግለሰብ ደረጃ ከፈቀዱ እንዴት አድርጎ ነው still ownership ኡ በጥንቱ በዚህ በጋራው በብርጌዱ የቀጠለው ነበር። መልሱ አዎ ብርጌድ ነው። ልዩነቱ ምንድን ነው? በፊት ብርጌዱ በጋራ ብቻ ነበር ማረስና ምርቱንም በጋራ ነው የሚያስረክበው፣ ይከፋፈሏል። አሁን ግን በጋራ ማረሱ ነው የቀረው እንጂ በጋራ own ማድረጉ ቀጥሏል ነው። China cities with abundant cheap labor and land Good infrastructure and competition among local governments to attract industry and investment have created an environment that has been highly conducive to growth. እና I think ልመለስበት፣ since the late 1970s፣ እንግዲህ ከ1970ዎቹ መጨረሻ ጀምሮ፣ land has been an essential element in government's overarching reform efforts to transit to a market oriented economy. እንግዲህ ማለት ዴንግ ሺያኦፒንግ ከመጣ ወዲህ ማለት ነው፣ 1970ዎቹ መጨረሻ ማለት ማኦ ሞቶ ሺያኦፒንግ ከመጣ ወዲህ መሬት an essential element like ነው በሀገሪቱ ወደ ገበያ መር ስርዓት ለመግባት በተደረገው ጥረት ውስጥ የመሬት ፖሊሲ ጉዳይ በጣም ነው like ነው በጣም ወሳኝ አንድ element እንግዲህ ምንድን ነው አንድ አባል ነበር፣ አንድ ልዩ ነገር ነበር፣ አንድ ኩነት ወሳኝ ሁነት ነበር ነው። ለምንድን ነው እንግዲህ አሁን አንድ ወሳኝ የሆነው በፊት ያኛው እንትኑን አይፈቅድም ነው። At least እንደ sharecropper እንኳን አያቸውም ወይንም እንደ ፊውዳል ጭሰኛ አያቸውም ነው። ይልቁንም የሚያያቸው ምንድን ነው? እንደ አንድ የእርሻ ኮርፖሬሽን ቅጥር ሰራተኞች ነው የሚያያቸው እና የሚከፍላቸውም በእህል ነው፣ በብር እንኳን ሳይሆን የአንድ ትልቅ የማህበር እርሻ የዛ ቅጥር ሰራተኞች አድርጎ ነው የሚያያቸው እና እንደ ልፋታቸው ሳይሆን የሚከፍላቸው አብሮ ያሰራቸዋል። ግን እንደ ልፋታቸው፣ እንደ ችሎታቸው፣ እንደ ጥረታቸው ሳይሆን አብረው እንዳመረቱት መጠን እኩል ያከፋፍላል። የተበላሸ ኮሚኒዝም ይሄ የእኩልነት idea ው አይሰራም ነበር። ስለዚህ ያ ምርታማነትን ስለቀነሰ የመሬት አስተዳደሩን ጉዳዩን አሻሻሉት። መሬቱ የጋራ ነው መንደሩ፣ ግን እያንዳንዱ ሰው የየራሱን ጥቢያ መሬት፣ ጥቢያ ነው የሚባለው ምንድን ነው? ብቻ ጥቢያ መሬት ያርሳል። ያንን ያርሳል ማለት ነው። እና ያንን ያርሳል እና ልዩነቱ ምንድን ነው? በጋራ ከማረስ በግል ወደ ማረስ መምጣቱ market አደረገው፣ ገበያ መር አደረገው። ገበያ መር ማለት ዋናው ነገር ለገበያ መር ምንድን ነው መሰላችሁ? ዋናው ነገር ንብረትን በባለቤትነት ይዛችሁ whatever፣ ለምሳሌ እህልም የምታመርቱት ሊሆን ይችላል፣ ሙያችሁንም ሊሆን ይችላል፣ ክህሎታችሁንም ሊሆን ይችላል። ከዛ በገበያ በፈለጋችሁት ዋጋ ተደራድራችሁ መሸጥ መቻል ማለት ነው። እና የመሬቱን አሰራር ሲቀይሩት በጋራ መያዙን ሳይቀይሩት፣ ነገር ግን መሬቱ ላይ የምታርሰውበትን መንገድ በግል አደረጉት። እዛ ላይ የሚመረተውን ምርት አውጥተህ ደግሞ መሸጥ ከፈለግ እንዳሻ ከፈለክ ማጠራቀም ከፈለክ መሸጥ ብቻ አዋተህ ለመንግስት እህል መስጠት አለብን ነው። ለምን? እህሉን ወስዶ መሬት እንዲያረግ ምግብ እንዲያረግ እሱ ለከተማ ገብቷችኋል። ሀሳቡ planned economy ስለሆነ ማለት ነው። China cities with abundant cheap labor and land። ስለዚህ ከዚህ የተነሳ ሀሳቡ እንግዲህ ይታያችሁ የተትረፈረፈ ርካሽ መሬትና ርካሽ ጉልበት፣ good infrastructure and competitive among local governments to attract industry and investment have created an environment that has been highly conducive to growth. ስለዚህ ከተሜነትን አበረታቱ ነው የሚሉት። ዓለም ባንክ አይመስልም። አንተ ዓለም ባንክ ነው ወይስ? እንዴት እንደሆነ ታውቃላችሁ? I don't know። እኔ ዓለም ባንክ ራሱ ዓለም ባንክ አይመስልም ነው የምላችሁ።
ማለት ሰውን በመሬት ስርዓት ገድባችሁ ይዛችሁት፣ ገብቷችኋል። ገድባችሁ ይዛችሁት የ economic የመደራደሪያ አቅሙን ነጥቃችሁት፣ ከዛ ጉልበቱን በማርከስ፣ በሱ ጉልበት የሚመረተውንም ምግብ በማርከስ ያንን ለፈጣን ከተማዊነት እድገት ግብዓት አድርጎ መጠቀም እኔ wise policy አይመስለኝም። No, like ነው ከዓለም ባንክ አይነት ድርጅት አልጠብቅም። እና ምሳሌ አድርገው ማቅረባቸው ራሱ እንግዲህ እንዳልኩት ወይ ምናልባት የኢትዮጵያ like ነው እናንተ ራሳችሁ ማለት ምንድን ነው የሚባለው ድሃ ማለት ነው ገጠሬም አድርጋችሁ አስራችሁትም ከምታስቀሩት ቢያንስ ማለት ይህንንም ዋጋ እያስከፈላችሁት ኋላ ቀር ገጠሬ አድርጋችሁ ከምታስቀሩት ቢያንስ ይህንን ዋጋ እያስከፈላችሁት ከተሜ ያርጉት በሚል ሊሆን ይችላል። ግን ሊለው የሚፈልጉት እኔ እቺ ነገር በጣም ቅር አሰኝታኛለች። ማለት ለምንድነው ዋጋው የረከሰው? ለምንድነው መሬት የረከሰው? እንትን ነው። Anyways እና ጥሩ የመሰረተ ልማት አሟልተው እና የአካባቢ መንግስታት ኢንቨስትመንት ለመሳብ እና ኢንዱስትሪና ኢንቨስትመንት ለመሳብ በሚያደርጉት ውድድር ማለት ለከተማ ልማትና ለሀገር እድገት በጣም አመቺ ምህዳር ፈጥረዋል ነው የሚሉት። እኔ ግን አልተመቸኝም to be honest። Land based financing has fueled much of the urbanization in China, providing infrastructure needed to sustain urban growth and industrialization. Land based financing የሚሉት እንግዲህ እንዳልኳችሁ ነው። Value ን capture ታደርጋለህ ነው። Value ን capture ታደርጋለህ ማለት ብድር ተበድረህ ልማት ትሰራለህ ማለት የ offsite construction የሚባሉትን ትሰራለህ። እሱን ስትሰራ የመሬቱ ዋጋ ይጨምራል። የመሬቱን ዋጋ auction እያደረግክ ትሸጠዋለህ። እሱን አድርገህ ከሸጥክ በኋላ በሱ በምታገኘው ብድር እዳውን ትከፍላለህ። ያን በማድረግ ከተሜነትን ታመጣለህ ነው። እንዳልኳችሁ ግን ይሄ ለእኔ ማለት ነው like ነው ኋላ ቀር የሆነ financing framework ነው። ብድር ውስጥም ሳትገባ፣ ህዝብም ሳታፈናቅል land like ነው land pooling ኡንም land readjustment ኡንም አድርገህ so long as ያቺን እንትኗን ቃሏን ልጠቀማትና eminent domain expropriation ኑን right እስካስቀመጥክ ድረስ፣ eminent domain expropriation የሚለውን እስካስቀምጥ like ነው እስካረክ ድረስ ችግር የለውም ነው። ማለት እንትን እንዳይሆን፣ ህገወጥ እንዳይሆን like ነው በ liberal democratic environment ውስጥ eminent domain expropriation ኑን maintain አድርገህ እነሱ እንደሚሉት land based financing ያለፈበት ነው። መንግስትም እንደሱ አደርጋለሁ ብሎ እኮ ነው አሁን አሳር የሚያበላን ነው። ማለት መሬት አስወድዳለሁ ነው። የማስወድደው ለምንድን ነው? ለ financing እጠቀምበታለሁ ነው። ችግሩ ግን ፋይናንስ ነው ቢልም ማለት ምክንያቱም የሊዝ አዋጁ መግቢያው ላይ የሚለው እንደዛ ነው ብለናል። ይሄንን ከዚህ የሚገኘውን ገንዘብ ልማት ለመጠቀም ነው፣ ለማልማት ነው። ግን land based financing መጀመሪያ እንትን ብላ ሳይሆን አሰራሩን ከለወጥከውና target ኡን like ነው financing ኡን ከ utility ው ከ land ምናምን ከምናምን ካደረግከው ችግር የለም። ወይንም በሌላ አማርኛ በ GEAR financial framework የተሻለ ትሰራለህ። እነሱ አሁን ቻይናዎች land based financing ተጠቅመው ነው። ህዝብ አድቅቀ ምናምን ምናምን ነው። ህዝቡንም ሳትነካ፣ ሀገር ሳትበጠብጥ ሁሉንም አድርገህ በሰላም ይመጣል ነው። Municipalities faced with severe fiscal constraints, no tax power, not allowed to borrow, have relied on land concession largely sourced from low cost rural to urban conversion። ስለዚህ የከተማ አስተዳደሮች ከፍተኛ የሆነ የበጀት እጥረት አለባቸው። ምክንያቱም ግብር የመሰብሰብ አቅም የላቸውም ነው የገጠር የከተማ የገጠር መሬቶች ማለት ነው። መበደርም አይፈቀድላቸው ማለት ምክንያቱም ያዛባሉ፣ እንትን ብድር ተበድረው መስራት አይፈቀድላቸውም። ስለዚህ የሚያደርጉት ምንድን ነው? የገጠር ቦታዎችን ወደ ከተማ በመለወጥ ነው ፋይናንስ የሚያደርጉት ራሳቸው። ማለት ይሸጡታል ነው አሁን መንግስት እንደሚያደርገው። በእኛ ሀገር አሁን ችግሩ ምንድን ነው? 90% የሚሆነውን ለራሴ ዓላማ ወስደዋለሁ ብሎ ይወስደዋል። ስለዚህ ከዚህ የሚያገኘውን ፋይናንስ አሁን እንዳሉት ወደ ስንት ነው? 300,000 ቤት ሊያስገነባው የሚችል ወደ ምናምን ቢሊየን ብር ያጣል ነው አጫርቶ ባለመሸጡ። ምክንያቱም 10 percent ቷን ምናምን ገደማ ብቻ ነው ለግለሰብ ለከተማ ልማት አጫርቶ የሚሸጠው። 90 ምናምን percent ኡን ወስዶ የሆነ ፖሊሲ አለኝ ብሎ እና ፖሊሲ ምንድን ነው ሲባል ኮንዶሚኒየም ነው፣ እንትን ነው ነው እንትን ነው ነው በዚህ መንገድ ነው የሚሄደው ነው። ስለዚህ እንደዚህ ካደረገው ራሱን ፋይናንስ ማድረግ አይችልም። ራሱን ፋይናንስ ማድረግ አይችልም ብቻ ሳይሆን ከተሜነትንም በፍጥነት ማምጣት አይችልም። ለዛም ነው የኢትዮጵያ እንግዲህ ከተሜነት በጣም የተወሰነው አይነት ነገር ነው። በቻይና ያለው ልዩነቱ ምንድን ነው? የከተማ እንትኖቹ የገጠር አስተዳደሮቹ እነዚህ local ብርጌዱ ገበሬ ማህበሩ እንትን መሸጥ ይችላል። ስልጣን ተሰጥቶታል። በመንግስት ስር ሆነው ማለት ነው። Of course እንትኑን concession ኑን cap ኡን ያኛው ዋናው ፌዴራል መንግስቱ ያስቀምጥለታል። ከገጠር መሬቱ ምን ያህሉን ነው ወደ ከተማ መለወጥ የምትችለው like ነው። ስለዚህ ከእንትኖች ጋር ይደራደርና መሬቱን ይሸጥላቸዋል። እነሱ ያለማሉ። መሬት እያጫረተ ለከተማ purpose ይሸጣል። ከዛ የሚወስደውን የሊዝ እንትን ወስዶ ራሱን ፋይናንስ ያደርጋል እና መሰረተ ልማት ምናምን ምናምን ያስፋፋል። እንደዛ አድርጎ ነው ራሱን ፋይናንስ የሚያደርገው። እንደዛ በማድረጉ locus to rural like ነው largely sourced from like ነው have relied on land concessions ራሳቸውን በጀታቸውን ከዚህ ማምጣት ችለዋል ነው። More or less የኔም እንደዛ ነው፣ ግን refined ይሆንና የቤት ችግርን ከተሜን ፈቶ ከተሜነትንም አምጥቶ እና የራሳቸውን income ን ፈጥሮ advantage አለው ነው በአጭሩ። በሌላ አማርኛ እሱ ነው የእንትኑ ይሄ ነው ልዩነቱ። ገብቷቸዋል ብዬ አስባለሁ። የእኛ ሀገሩ more or less same thing ነው የሚከተለው፣ ግን መሬት ሲወስድ መጀመሪያ ለራሴ ብሎ ይወስዳል። 90% መሬት ሳያጫርት በገበያ አይሸጠውም፣ ለራሱ ይወስዳል። ቻይናዎች ግን ይሸጡታል በገበያ ነው። ምንም እንኳን ምን ያህሉን የገጠር መሬት ወደ ከተማ መለወጥ እንደሚችሉ እንትን ቢኖርባቸውም ማለት ነው፣ የመንግስት ኮታ ምደባ ቢኖርባቸውም ይሸጣሉ። ስለዚህ ስለሚሸጡ ለኮንዶሚኒየም ብለው አይወስዱም። ለጥቃቅንና አነስተኛ ብለው ትፈልጋለህ ግዛ ነው። Logical ነው። እንደዛ አድርገው ፋይናንስ አድርገው በከፍተኛ ደረጃ ከተሜነትን አምጥተዋል። የኢትዮጵያ መንግስት ከዚህ መማር አለበት ነው። However, as urbanization accelerated over the past decades, the shortcomings of China's dual track rural, urban and land tenure system become more evident. እና ደግሞ በተለይ ደግሞ የቻይና በጣም ባለፉት እንግዲህ አስርተ ዓመታት urbanization ኑ በጣም እየተጣደፈ በሚሄድበት ጊዜ ይሄ bifurcated የሆነው የገጠማን dual track አሉት የገጠርና የከተማ መሬት ብሎ ያስቀመጠው የመሬት ስርዓት ያለበት system became like ነው land tenure system become more evident, that is like ነው more evident its shortcoming ማለት ነው። ጉድለቱ ወይንም ያለበት ችግር ምንድን ነው የሚባለው እየወጣ እየወጣ መጣ ነው። One of the shortcomings was low cost taking of rural land. In China, compensation for expropriated land is based on the value of original use. Farmers displaced due to rural land conversion often find themselves in hardship at the level of compensation is insufficient for establishing themselves in urban areas. እንግዲህ አንዱ ችግሩ ምንድን ነው? ይሄ እንትኑ የለውም ነው። አሁን ለምሳሌ ገጠር ሄዳችሁ unfair ነው የሚሆነው። ገብቷችኋል? ገጠር ሄዳችሁ ገበሬውን አይታችሁ በል መሬት አሁን በስንት ያወጣል ብላችሁ በሱ መሬት ከፍላችሁ ከዛ ብታነሱት fair አይሆንም። ገብቷችኋል? Fair አይሆንም። ለዛ ነው አሁን ይሄ land pooling እና land readjustment የሚመጣው ማለት ነው። ስታነሳው compensation መክፈል ብቻ ሳይሆን፣ ምንድን ነው፣ ካሳ መክፈል ብቻ ሳይሆን እዛው አካባቢ ደግሞ መሬት እንዲያገኝ ማድረግ። እንዳልኳችሁ አሁን ይገርማል። እኔ ታውቃላችሁ በኢትዮጵያ በገበሬ ስንት ሄክታር መሬት ይደርሰዋል ብዬ ChatGPT ን ስጠይቀው መረጃ ሁሉ አውጥቶ አማራ ክልል፣ ኦሮሚያ ክልል ምናምን እያለ ትልቁ 1.2 ምናምን ነው የሚደርሳቸው በአማካኝ በሄክታር። የሚገርም ነው። በዛ እያረሱ እንዴት አድርገው ነው ግብርና ራሱ ለውጥ ማምጣት የሚቻለው? የሆነ የመንግስቶቻችን understanding የሚገርም ነው። Anyway፣ እንዳልነው አሁን ለምሳሌ 1000 ቤት የሚያለማ ሰፈር ለመፍጠር 20 ሄክታር መሬት ትፈልጋላችሁ። እያንዳንዱን ቤት 200 200 ካሬ ሜትር ብታደርጉት ማለት ነው። ስለዚህ ከዛ ውስጥ አሁን ለምሳሌ ሁሉ በ average እያንዳንዱ ገበሬ አንዳንድ ሄክታር ነው ያለው ብትሉ፣ 20 ሄክታር መሬት ስትወስዱ ከገጠር 20 ገበሬ ያነሳችሁ ማለት ነው። ስለዚህ 980ውን ቤት ለገበያ አቅርባችሁ 20ውን ቤት መሬቱን ምናልባት የሆነ መሰረት አውጥታችሁ ወዘተ ለገበሬው እዛው በ land readjustment እና በ land readjustment ምንም ስሙ ዝም ብሎ ነው። እኔ እንዳልኳችሁ pooling መባሉ readjustment መባሉ እንዴት ልበላችሁ፣ ያው ዶሮን ሲያታልሏት አይነት ነገር ነው እና ትርጉም ያለው አይመስለኝም። ዋናው ሀሳቡ ምንድነው? ሄክታሩን ወስዳችሁ፣ 20 ሄክታር ወስዳችሁ ለከተማነት purpose ወይንም ለምሳሌ settlement ምንም አይነት ሊሆን ይችላል፣ መንደር ስትገነቡ አብራችሁ እንግዲህ ሱፐርማርኬት፣ ካፌ፣ ሬስቶራንት፣ ስፖርት መጫወቻ ስፍራ ምናምን ምናምን አብራችሁ ማካተታችሁ የሚቀር አይመስለኝም። እና እንደዛ ስታደርጉ ገበሬውን compensate ማድረጉ እዛው ጋር እዛው እንዲቀር ማድረግ እና የተወሰነ ጥቢያ መሬት ወይንም የሆነ ጣቢያ ጥቢያ ብቻ የሆነ ቁራሽ መሬት መስጠት ተገቢ ነው like ነው። እና የቻይናው ግን ችግሩ ምንድን ነው? ያለበት ችግር መሬቱን ከገበሬዎቹ የሚወስደው ሄዶ አሁን ስንት ታወጣለህ ነው ገበሬዎቹ የሚከፍሉት። 60 በሄክታር 60 ነው maximum። በጣም አምራች ለም የሆነ መሬት ሲሆን በሄክታር 60 ብር ነው የሚጫንባቸው አሉ። እና በሄክታር 60 ብር ምናምን ብለው በ10,000 ብር ምናምን 1 ሄክታር መሬት ብትወስድ unfair ነው የሚሆነው። በጣም አግባብ አይሆንም። ገብቷችኋል። ግን እንደሚመስለው አሁን መንግስት እንደዛ እያደረገ ነው የሚወስድባቸው። እነዚህ የከተማ አስተዳደሮቹ ከገበሬው መሬቱን የሚወስዱት በዛ አይነት በሞተ ዋጋ ነው፣ which is wrong። ስለዚህ compensate ም አድርገህ ግን ቦታም ሰጥተህ ቦታቸው አብሮ value ማለት ነው። 1 ሄክታር ባትሰጠውም 200 ካሬ ሜትር መሬት ትሰጠዋል። ገብቷችኋል። 1 ሄክታር ባትሰጠውም ማለት ነው። ስለዚህ compensated ይሆናል። ዋጋውን ምንድን ነው የሚባለው ተገቢውን ነገር ያገኛል። እና ያ ችግር አለበት ነው የቻይናዎቹ። Social tensions have been on the rise and land related disputes have become a threat to social stability in peri-urban of China. Across the country, more than 100,000 mass incidents with more than 10 people involved, with more than 100 is taking place every year. እሱን ነው ምለው እኮ እኔ። እንትኖቹ ምንድን ነው የሚባለው በቻይና ሰላም በጣም ነፍ ነው አሉ፣ በመቶ ሺዎች የሚቆጠር። እና አንዱ የ contributor እኔ ማለት AI ዮቹን አይ አጋነነው 1000 ምናምን 2000 ነው እንጂ ይሉኛል። እና እንዴት ነው ነገሩ ብዬ ነው የተውኩት። በመቶ ሺዎች የሚቆጠር በየአመቱ ቢያንስ ነው like ነው በእያንዳንዱ መቶ መቶ ሰው የሚያሳትፉ ይከሰታሉ ነው ረብሻዎች፣ ነውጦች like ነው ሰላማዊ ሰልፍ አይነት ነገሮች። Locally demand ኡ እንዳልኳችሁ ዲሞክራሲ right ይፈቀድ ምናምን ምርጫ የፖለቲካ ስልጣን በምርጫ ይያዝ ምናምን ባይሆንም ግን ቅሬታ አስተዳደራዊ ቅሬታዎችን የሚያሰሙበትና ይህን ነገር የሚገልጹበት ስርዓት አለ በቻይና like ነው። እና ውጥረት ፈጥሯል ነው። ደግሞም ልክ ነው። ግን መንግስቱ እንዳልኳችሁ እኔ አሁን ያልተመቸኝ ነገር እቺ with abundant cheap labor and land ምናምን የሚለውን ነገር ከእሱ ጋር እያይዤው ነው። To address the shortcoming above, in central document number 1 of 213, the Central Committee and the State Council jointly required that farmers' living standards be raised and their long-term livelihoods be ensured when their land is taken for urbanization or industrialization. ስለዚህ ይሄ ችግር እንግዲህ ተደጋግሞ በመከሰቱ የማዕከላዊ ኮሚቴ የሚባለው እንግዲህ የቻይና ኮሚኒስት ፓርቲ require that farmers የኑሮ ደረጃቸው እንዲሻሻል እና ደግሞ የረጅም ጊዜ የገቢ ሁኔታቸው ከግምት ውስጥ እንዲገባ በሚነሱበት ጊዜ መሬት ሲወሰድባቸው እነዚህ ነገሮች በአጭሩ ምን ማለት ነው like ነው land readjustment የሚባለው ነገር ከግምት ይግባ የሚለውን ነገር አጸደቀ ነው በቁጥር 1 በ2011 ባወጣው እንግዲህ እንደ አዋጅ አይነት ነገር። The central government subsequently announced the need for establishing a unified construction land market and allowing the sales, leasing and the mutualization of rural collectively owned land under the premise that it conforms to planning. Demutualization of rural collectively owned land under the like I think I understand it. ግን the central government subsequently announced the need for establishing አንድ የተቀናጀ የግንባታ መሬት ገበያ ለመፍጠር እና allowing sales, lease and demutualization of። ስለዚህ እንዴት ልበላችሁ፣ አሁን በብርጌድ አይደለም የሚይዙት መሬቱን ወይም በገበሬ ማህበር። ስለዚህ individually own አድርገውት ለመሸጥ፣ ሊዝ ለማድረግ እና እንዲችሉ፣ ምክንያቱም እነዚህ collectively owned ካረገውት አይደለም፣ አሁን ለምሳሌ የገጠር መሬቶች በገበሬ ማህበር የተያዙ ከሆኑና በጋራ የሚሸጡት ከሆነ ተጠቃሚ የተመለሰው ያኛው የማረሰው ጊዜ ችግር ሊመጣ ነው። ስለዚህ ሁሉ መስማማት አለበት ምናምን። ከዛ በኋላ ከሸጡ በኋላ collectively bargain አድርገው ብሩ ጠቅላላ እንደገና ተሰብስቦ ገብቶ አንዳንዱ ጥሩ መሬት አለው፣ አንዳንዱ ምናምን የለውም፣ ምን lose ያደርጋል። በአጠቃላይ negotiation ኑ በግለሰብ ደረጃ መደረግ እንዲችል አደረገው የሚል sense ነው የሰጠኝ ለእኔ። This policy directive has encouraged many provinces and municipalities to experiment with innovative land tenure arrangements. In 2017, the Ministry of Land and Resource and Ministry of Housing and Urban Rural Development launched a pilot in certain cities, including Beijing, Guangzhou, and Shanghai, to the development of rental housing projects by farmers on their collectively owned rural land with the vision of scaling up elsewhere starting in 2021. I think we have to unpack this thing. ምክንያቱም ለምሳሌ ይላል like ነው province ማለት የተለያየ ብልሃተኛ ዘዴዎችን እንዲሞክሩ እድልን ሰጥቷቸዋል ይላል። ለምሳሌ በ2017 ምናምን የሚባለው ministry እና rural development pilot project በ13 ከተሞች ጀመሩ። ቤጂንግ፣ ጓንዙ እና ሻንጋይን የጨመረ የሚከራዩ ቤቶችን በጋራ ሰርተው ማለት በጋራ own በሚያደርጉት መሬት ላይ በጋራ እንደ ኮንዶሚኒየም አይነት ቤት ሰርተው ማከራየት እንዲችሉ እየፈቀደላቸው ነው የሚለው። ከዛ ጋር ከዚህኛው ጋር like ነው how do the two sentence reconcile ብዬ አቶ ChatGPT ን ልጠይቃቸውና ልየው እንጂ እርስ በርሱ የሚጋጭብኝ ነው የሆነው። ምክንያቱም individualize አደረገው ይላችኋል። Like ነው how do the two above sentences contrast, like sentences contrast? I feel like they contradict each other. They contradict each other. Each other. The first allowing private leasing, the latter, I know, like like collective ownership. Excellent. You've got a real tension in China's land reform. Sentence one: the central government subsequently announced the need for establishing a unified construction land market and demutualization of like the central wants to integrate rural and urban land markets to make them Operate more like a single system, unified, no longer keeping urban land state owned and rural in a separate system. Sales, leasing in rural collectivized land be leased or even converted, demutualized into more individual or transfer similar to urban land. Goal: market oriented reform. And so like no launch certain cities or like meaning this is but notice the key difference. It doesn't privatize the land or convert collective. It keeps the land collectively but allows it to commercial use, rental housing. All right, like እንትን ነው። Okay, one አንዱ እንግዲህ demutualization ሲል እኔ mutual ownership ስላለ ያንን demutualize የማድረግ ነገር ነው ነበር ብዬ ያሰብኩት። ግን demutualization እንትን ነው technical term ሆኖ እሱን ነው bifurcation ኑን ለማጥፋት ይፈልጋል ነው። ስለዚህ የከተማ የገጠር መሬት ማልማት እንትን convert ማድረግ ይቻላል አይቻልም፣ የከተማ ለመለወጥ cap አለባችሁ cap የለባችሁ ምናምን የሚባለውን ነገር አንስቶት፣ ስለዚህ አንድ አይነት ወጥ የሆነ የመሬት lease system ኡ አሁንም መሬት የመንግስት ነው፣ ሰዎቹ በሊዝ ይኖሩበታል። ግን ማለት ነው የያዙትን ቦታ በግለሰብ ይዘውት ከፈለጉ በጋራ ተባብረው ኮንዶሚኒየም ገብተው ገንብተው ሊያከራዩበት ይችላሉ። ወይንም ደግሞ ከፈለጉ ብቻውንም ሊሸጡት ይችላሉ። Whatever። ስለዚህ more flexible እንዴት ነው እንትኑ እንደጠበቀው ይሄ የመሬት የመንግስት መሆኑ እንደተጠበቀ በጋራ የሚያዝበት መንገድ ደግሞ እሱም እንደተጠበቀ ነገር ግን ሰውየው በመሬቱ ላይ more or less ልክ እንደ ግብርናው ማለት ነው። ሲፈልግ ብቻውን ያርሰዋል፣ ሲፈልግ ብቻውን ያከራየዋል። ካልሆነም ደግሞ ተስማምተው አንድ ላይ የተለያየ አይነት development ሊሰሩበት ይችላሉ ነው። ግን አሁን ለእኔ የሚታየኝ ምን መሰላችሁ? የሆነ በኮሚኒስት ስርዓት የተያዘ ስርዓት ሄዶ ሄዶ የራሱ አሰራር አልሰራ ብሎት ምንድን ነው የሚባለው በቀጥታ ወደ አንድ ስርዓት ከመሻገር ይልቅ ዝም ብሎ የጥገና ለውጥ እያደረገ እያደረገ መጥቶ መጨረሻ ላይ የሚሆነው ምንድን ነው? በ market የሚመራ ስርዓት ራሱን እያደረገው ነው። እንደዚህ እንደዚህ ማለቱ ምን አስፈለገ? በቃ like ነው አሁን ያለን አሰራር አለ አይደለም? በቃ like ነው እንትኑን ሊዙን ጠብቅና bifurcation ኑን አጥፋው መንግስት እንደፈለገ ነው። ከዛ most important thing መንግስት እኔ developmental project አለኝ ገለመሌ ገለመሌ ብሎ ቤት የጋራ መኖሪያ ቤት እገነባለሁ፣ ይሄን አደርጋለሁ፣ ይሄን ያደርጋለሁ ከሚል ነገር ወጥቶ በራሱ መንገድ እንዲሄድ ማድረግ ነው የሚሻለው የሚመስለኝ። Because እንደዛ ሲያደርግ እነሱ አሁን concern ኣቸው ምንድን ነው? ራሱን ፋይናንስ ማድረግ አይችልም፣ የመሬት ውድነት ያስከትላል፣ ወዘተ ወዘተ ነው። መፍትሄውን ምንድን ነው? Lease ኡ right ኡ እንደተባለው ይሸጥ ይገዛ፣ መንግስት ለራሱም ዓላማ ከፈለገ ተጫርቶ ይግዛና ይስራ ነው። ወይንም ደግሞ ያን በማድረግ በጨረታ የሚያቀርበውን መሬት ትርጉም ባለው መልኩ በሚጎዳ መልኩ እንዳያደርገው ነው። Shenzhen, the first city to hold land auction in China, has pioneered several of this concept። እንግዲህ ሼንዘን የምትባለው የመጀመሪያዋ ነች ነው በቻይና የመሬት ጨረታ ለማድረግ። እነዚህን አሁን ከላይ ያነሳናቸውን አንዳንድ ነጥቦች እንግዲህ በፋና ወጊነት ተጠቅማባቸዋለች ነው። For example, Shenzhen introduced a pilot for the marketization of collectively owned rural land, introduced a pilot for rural land by enabling collectives direct participation in land concession to urban users. ስለዚህ ማለት ፓይለት የሆነ እነዚህ በጋራ የሚያዙትን መሬቶች pool አድርገው ነው። እንግዲህ አሁን ይሄ land pooling ነው which is land እንትን ሲሆን ማን ነው ስሙ land readjustment ሲሆን መንግስት ነው መጥቶ የሚወስድባቸው ማለት ነው። አሁን ግን land pool አድርገው መሬቱን ለ urban user ይሸጡታል ነው ወይም አገልግሎት ይሰጡታል በሊዝነት እንዲያከራዩት። ያንንም የሚያደርጉበትን መንገድ በጨረታ እንዲያደርጉት የመጀመሪያውን experiment አድርገዋል ነው። Concretely, the following steps were taken to achieve a win-win solution for both urban and rural citizens.
እንግዲህ ማለት ምንድን ነው የሚባለው? የሚከተሉት እንትኖች ማለት ነው። የሚከተሉትን ቅደም ተከተሎች ተከትለው ለገጠር ነዋሪዎችም ለከተማ ነዋሪዎችም አስታራቂ ሊሆን በሚችል መልኩ የሚከተሉትን ተግባር ነው like ነው ፈጽመዋል። Convert rural collective to shareholding companies። ስለዚህ ምን ያደርጉታል? በጋራ የያዙት የገጠር መሬት አለ አይደለም? ያንን ወደ አክሲዮን ማህበር ይለውጡታል። The first parcel of collectively owned rural land sold was designated for industrial use with a site area of 14,600 meter square that could be developed into what is that? The first parcel collectively designated for industrial use with a site area of እንዴት አድርጎ ነው እንግዲህ ወደ ላይ ሊገነቡት ነው። ለ industrial use ብለው በጋራ የያዙትን የመጀመሪያውን ቁራሽ parcel ኡን ለ industrial use ለወጡት እና መሬቱ የሸጡት 14,600 ሜትር square ነው። ወደ 14 ሄክታር በሉት ወይም 15 ሄክታር ነገር። ይሄን 14 15 ሄክታር መሬት የተሸጠለት እንትን ወደ 69,900 ሜትር square ይቀይረዋል ነው። እኔ ይመስለኛል ወደ ላይ እንግዲህ industrial park አድርገውት ወደ ላይ ይገነባል፣ አላውቅም። The municipal government claimed 70% of total sale proceeds, while the collective received the remaining 30% and an additional of building space at no additional cost, which will continue to provide revenue streams in the years to come. ይገርማል አንዳንዱ ነገር ትላላችሁ፣ የሰው መመሳሰል ትላላችሁ። እና የከተማ አስተዳደሩ ከዚህ ሽያጭ ማለት ነው share company ፈጠሩ። Share company ፈጥረው መሬቱን በጨረታ ሸጡት እና industrial ነገር ይገነባበታል ገዢው። እና እንግዲህ ወደ ላይ ነው መሰለኝ ይገነባዋል ነው፣ ወደ ላይ ስለሚገነባው ነው እንጂ እንዴት አድርጋችሁ ምንድነው ብላችሁ አታሰፉት። እና እንደዚ like ነው ከ14 ሺህ ወደ 69 ሺህ በምንም ታምር ልትቀይሩት አትችሉም። ወደ ላይ deck up በማድረግ ሊሆን ይችላል። እና ከዚህ ሽያጭ 70 percent ኡን መንግስት ወሰደ እና ማህበሩ ደግሞ 30 percent ኡን ወሰዱት ነው። And an additional of building space at no additional cost, which will continue to provide revenue streams in the years to come. እና ከዚህ ከማህበራቸው እንግዲህ ሲመስል 14 ሺህ እና 13 ሺህ፣ 14 14 ብናደርገው 28 ካሬ ነበራቸው። ከ28 ካሬው እንግዲህ ለሁለት ስታካፍሉት 15ቱን ለሽያጭ አቀረቡት፣ 13ቱን ለራሳቸው ወሰዱት። ከሸጡት ላይ 70 percent ኡን ለመንግስት አስገቡ፣ 30% ለማህበራቸው ወሰዱ። ገንዘቡን ለማህበራቸው ወሰዱ። ከዛ በኋላ የቀራቸውን 13 ሄክታር ደግሞ ለወደፊት ገቢ ሊያመጣላቸው በሚችል መልኩ ሊጠቀሙበት ዝም ብለው ይዘው ተቀምጠዋል ነው። ይሄንን አድርገዋል። ከዚህ መማር ትችላላችሁ ነው። ስለዚህ more or less ያስኬዳል ይሆናል። ግን ምንድን ነው የሚባለው እንዳልኳችሁ I don't know። እንደዚህም አድርጋችሁ ልታመጡት ትችላላችሁ። እንደኔም እንዳሰብኩት አድርጋችሁ ልታመጡት ትችላላችሁ። ዋናው ግን የሚፈለገው ምንድን ነው ነው which one is more advantageous ማነጻጸር ይመጣል። ልናነጻጽረው እንችላለን። Which one is more advantageous ብለን እና የምናነጻጽረው እንዴት አድርገን ነው? የትኛው የተሻለ መሬትና ቤት በርካሽ ያቀርባል፣ ጥራት ያለው መሬት እና ገበሬዎችን ወይም ከዛ ቦታ የሚነሱትን ሰዎች ይጠቅማል፣ የመንግስትንም ገቢ ያሳድጋል፣ የከተሜነትን ያፋጥናል፣ ስራ እድል ይፈጥራል ወዘተ። Which one is more advantageous ብለን ሁለቱን method ልናነጻጽራቸው እንችላለን። ግን ከሞላ ጎደል ተመሳሳይ ናቸው። Except that mine is what you call it, I don't know, like ነው እንግዲህ እስቲ አነጻጽረዋለሁ ይሄኛውን አሁን በዝርዝር እዚህ ጋር ያስቀመጥኩትን ኮንክሪት የተወሰዱትን step ኦች ማለት ነው። ስለሰማችሁኝ አመሰግናለሁ። በ60ኛው እንገናኝ። መልካም ጊዜ።